የአማራ ፋኖ በጎንደር ዋና ሰብሳቢ ነኝ። አርበኛ ባየቀን ነው እባላለሁ። ወደ ትግል እንቅስቃሴው እንዴት ገቡ? ያው እንግዲህ ይታወቃል። ይሄ የአማራ ሕዝብ ያው ጭቆናው ሲበዛ፣ ግፍና በደሉ ሲበዛ፣ ነፍሰ ጡር እናቶች ጽንሳቸው እየተፈለፈለ እንደዚሁ ተፈልፍሎ እነሱ ሲቸገሩ ወይም ደግሞ ጽንስ ተፈልፍሎ አማራ በመሆኑ እንደዚሁ ጽንስ ሲወጣና ወይም ደግሞ ህዝቦች ሲታረዱና ግፍና በደል ሲፈጸምባቸው እንደዚሁ አጠቃላይ የህዝብ ጭቆና ሲበዛ ነው የወጣሁት። የአማራ ፋኖ በጎንደር ምን እየሰራ ነው? ጥሩ ጥያቄ ነው። የአማራ ፋኖ በጎንደር እንግዲህ የአማራ ፋኖ በጎንደር ተቋም ከተመሰረተ በኋላ የሚሰሩ ጀብዶችና ወይም ደግሞ ተጋድሎዎች በጣም እጅግ ሰፊ የሚባሉ ናቸው። የአማራ ፋኖ ለህዝብ ተቀባይነቱ እንደዚሁ እጅግ በሚጥም ህዝብን መሰረት ያደረገ፣ ተቋሙም እንደዚሁ በምሁራን እና በአዋቂዎች እና በአርበኞች የተደገፈ፣ እንደዚሁ የሚሰራቸው ጀብዶችና ተጋድሎዎችም እንደዚሁ በየማንኛውም አውደ ውጊያ አኩሪ የሆነ፣ እንደዚሁ ለወገኑ ኩራት የሆነ የሰጠ፣ ለምሳሌ እነ ሜጀር ጄኔራል ውባንተ አባተን ብንወስድ ለህዝብ ራሱን አሳልፎ የሰጠ ወንድም፣ ለአማራ ህዝብ የቆሰለው የደማው በሰውነቱ የነበረውን እርሳስ ጊዜ አጥቶ፣ ጠላት በቆሰለው ጊዜ አጥቶ ለማስወጣት ጊዜ አጥቶ ግን ራሱንም የመጨረሻ በቃ የሰዋ ወንድማችን እነ ናሁሰናይ አንዳርጌ፣ እኒህ ወንድሞች አርበኛ ወንድሞች ለአማራ ህዝብ ራሳቸውን አሳልፈው የሰጡ፣ ማንኛውም ተዋጊ ማንኛውም አዋጊም ሆነ ተዋጊ ጥሩ ጀብድና ተጋድሎ የሚፈጽም የአማራ ፋኖ በጎንደር እጅግ ተቀባይነት ያለውና ለህዝብ አኩሪ የሆነ ስራ የሚሰራ መሆኑን ነው ማሳውቀው። መልካም ጥሩ ጥያቄ ነው። እንግዲህ እንዴት እያስተዳደረ ነው? የአማራ ፋኖ በጎንደር እንደዚሁ በሚያደርጋቸው ተጋድሎችና ነፃ በሚያወጣቸው ቀጠናዎች እንደዚሁ ማህበረሰቡን ከመኖሪያ ቀዬው ለቆ ወደ ዛፍ ግርም ሆነ ወደ ድንጋይ በተጠለለበት ጊዜ እንደዚሁ ባለ አቅሙ ኬንዳ እየገዛ መጠለያ የሚሰጥ፣ የፈራረሱ ተቋሞችና የፈራረሱ ትምህርት ቤቶችን እንደዚሁ የሚጠግን፣ እንደዚሁ አጠቃላይ ለማህበረሰቡ ለሚቸገረው ማህበረሰብ በተለያየ በቃ በተቻለ አቅሙ አይዞህ የሚልና ባለችው አቅሙ የሚረዳና የሚያስተባብር ነው የአማራ ህዝብ ማለት ነው። አጠቃላይ ጊዜያዊ አስተዳደር እንደዚሁ ነፃ በሚወጡ ቀጠናዎች ቀበሌ አስተዳደር በሚለው ቀበሌ ሲያስተዳደር የነበሩ ጊዜያዊ አስተዳደር በማለት እንደዚሁ ቀበሌውን በማስተዳደር፣ እንደዚሁ አንዳንድ የጎዳደሉ መሰረተ ልማቶችን እንደዚሁ የሚያስተካክልና የሚጠግን፣ የተጣሉ ወገኖችን በማስታረቅ፣ እንደዚሁ ጊዜያዊ እንደዚሁ ሽማግሌ ሀገር ሽማግሌን በመምረጥ በማስመረጥ በማዋደድ እርቅ እንዲታረቁ በማድረግ እንደዚሁ እያስታረቅነ አብረው የአማራን ችግርና የአማራን ስቃይ አብረው እንዲጋሩና ወይም ደግሞ የአማራን ሕዝብ ስቃይ እንዲታደጉ እያደረግነ እንደዚሁ በደንበር በሰንበር በተለያየ እንደዚሁ ያለን አንዳንድ ነገር እንደዚሁ ራሳችን እየዳኘነ እያስተካከልነ ደንበሮችን የወል መሬቶችን እንደዚሁ አጠቃላይ ማህበረሰቡ ያለውን ጉድለትና ችግር እንደዚሁ እያስተካከልን እንገኛለን። እንግዲህ ህዝባዊ ፖሊስ፣ አድማ ብተና፣ ሚሊሻ፣ እንደዚሁ የመከላከያ ሰራዊት እንደዚሁ የአማራን ስቃይና መከራ የገባው ምናልባት መንግስት እኛን በእኛ እያባላን ነው፣ እኛን በእኛ እያጋደለን ነው። ስለዚህ ይህ መከራና ስቃይ የአማራው ህዝብ ስቃይና መከራ ገብቷቸው እንደዚሁ ወደ ወገናቸው እና ወደ አማራ ህዝብ ቢቀላቀሉና ቢመስሉ የተሻለ ይሆናል። ምክንያቱም አንድ ድንጋይ ሁለት ወፍ ለማድረግ ነው፣ እኛን በእኛ ለማባላት ነው፣ እኛን በእኛ እንደዚሁ ለማጫረስ ነው፣ የአማራን ህዝብ ጉድለትና ወይም ደግሞ እንደዚሁ ችግር ለማስፋፋት ነው። ስለዚህ እነዚህ ወገኖቻችን ችግሩ ገብቷቸውና እንደዚሁ መከራው ስቃዩ ገብቷቸው ወደ ወገናቸው ቢቀላቀሉ፣ ፋኖን ቢመስሉና አማራን ቢመስሉ፣ የአማራን ህዝብ ህሞት ቢታደጉ የተሻለ ውጤት ያመጣሉ። እነሱም ለሀገር በትልቁ የሚያስቡ እስከሆኑ ድረስ ሆዳደር ባይሆኑ እኔ እመርጣለሁ እና ይሄን ችግር ቢገባቸው ጥሩ ነው ብዬ አስባለሁ። ይህን ጉዳይ አማራ ፋኖ እንግዲህ ብዙ ዋጋ የተከፈለበት የወሰን ማንነታችን እና ወይም ደግሞ የድንበራችን በተለይ በራያ ቆቦ እና በወልቃይት መሬት ላይ ብዙ ወገኖቻችን ያጣነበት፣ ብዙዎች ወገኖች ደማቸው እንደ ጎርፍ የሄደበት ስለሆነ በዚህ ጥያቄ ላይ ወይም ደግሞ በዚህ ወሰን ላይ መምጣት ማለት እኔ እንደኔ ዓይንን መጠንቆል ነው ብዬ ነው የማስበው። ምክንያቱም በአይናችን አይምጡ፣ ወሰን ድንበራችን እኛ ብዙ ዋጋ ከፍለን ብዙ ወገናችን አጥተን አስከብረናል። ከማንም የደረስነው ወይም ደግሞ የማንን ጥቅም የነካነው ነገር የለም። ስለዚህ ወገኖቻችን ይህን ታሳቢነት አድርገው ቢመለሱ የተሻለው ይሆናል ብዬ አስባለሁ። መልካም ቁርጠኝነቱ እንግዲህ እኔ የቅድሞቹን ብጠራ ተቆጥረው አልቁምና ብዙዎቹ ጓደኞቻችን ያጣንበት፣ ብዙዎች የበታቾቻችን ያጣንበት፣ ብዙዎች የበላዮቻችን ያጣንበት፣ ብዙ ታጋዮችን ያጣንበት ትግል ነው። ግን የቅርቦቹን ላውሳና ለምሳሌ እንደ ሜጀር ጀነራል ውባንተ አባተ፣ እንደና ናሁሰናይ አንዳርጌ የነሱ ሞት እስከ መቼም ቢሆን የማይረሳ ስለሆነ የነሱን ሞት ቢያንስ እኛ የአማራን ትግል የነሱን ሞት እንትን የምንለው እኛ የአማራን ትግል አሻገር ነውና የአማራን ትግል የነሱ ሞት ለእኛ ጥንካሬና በጣም ትልቅ አቅም የፈጠረ ስለሆነ አሁንም ቢሆን የወንድሞቻችን ሞት ከግብ እናደርሰዋለን፣ የአማራን ስቃይና መከራ እንታደገዋለን የሚል ቁርጠኝነት ነው። በቁርጠኝነት እየሰራ ነው። ስለዚህ ከአማራም አልፎ አማራን ነጻ አውጥተን ኢትዮጵያ ከአባቶቻችን ከቅድመ አያቶቻችን የቆየችውን ሀገር እንመሰርታለን በሚል ነው የኛ ሀሳቤና በዚህ ልክ ነው። መልካም እንግዲህ እኔ የማስተላልፈው መልእክት ቢኖር አጠቃላይ ለአማራ ሕዝብ ይህ ፋኖ ማለት አጠቃላይ የአማራ ሕዝብ ነው። ብሶትና ችግር የወለደው ፋኖ እንደዚሁ ማንኛውንም ለሕዝቡ ታዛዥና ፈቃደኛ እየሆነ የሀገሩን ሉዓላዊነትና ወይም ደግሞ የሀገሩን ሕልውና ለማስከበር አማራ ላለመኖር የተፈረደበት ሕዝብ በመሆኑ ይህን አደጋ የተጋረጠበትንና ይህን መከራ የተደቀነበትን ሕዝብ ከመከራና ስቃይ ለማውጣት ፋኖ የሆነ በሙሉ በቁርጠኝነት ተነስቶ የሞቱትን ወንድሞቻችንና ጓዶቻችን ትግል እውን ለማድረግ በቁርጠኝነት ተነስተን አሁንም አማራን መስርተን አማራን ነፃ አውጥተን ትክክለኛ የሆነችውን ኢትዮጵያን እንድንታደግና ወይም ደግሞ እንዲሁ ትግላችን እውን እንዲሆን በታታሪነትና በታማኝነት ኃላፊነት የተጣለብንና አደርነት የተጣለብን ታጋዮች እስከሆነ ድረስ በኃላፊነት ሁሉም የፋኖ ታጋይ የሆነውና ማንኛውም አርበኛ የሆነው ፋኖ አደርነቱን እንዲወጣ ለአማራ ሕዝብ የእውነት ታጋይ ሆኖ የጎደለውን እንዲያሟላ የተቸገረውን ሕዝብ ከስቃይ እንዲያወጣ እንደዚሁ ማንኛውንም የተጣለበትን አደርነት በአጠቃላይ እንዲወጣ መልእክት የማስተላለፍ እወዳለሁ።